ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምሰነበታችሁ። በዛሬ በህይወት ገጾች ፕሮግራማችን የአእምሮ ህመምና ሕክምናውን በተመለከተ ውይይት እናደርጋለን። በተለይ የአእምሮ ጤናና መንፈሳዊነትን በተመለከተ ነው በስፋት ውይይት የምናደርገው። በዚህ ርዕሰ ጉዳይ ዙሪያ እንግዳ ጋብዘናል። እንግዳችን ዶክተር ዮናስ ባህረ ጥበብ ይባላሉ። በአዲስ አበባ ዩኒቨርሲቲ በጥቁር አንበሳ የአእምሮ sub specialist ሐኪም ናቸው። እንዲሁም የስጦታ የአእምሮ ሕክምናና የሱስ ማገገሚያ ማዕከል ባለቤት ናቸው። በሀገር በቀል ሕክምና ዙሪያ ላይ በርካታ ጥናቶችን እያጠኑ ያሉ ናቸው። እንግዲህ የሀገር በቀል ሕክምና ከዘመናዊ ሕክምና ጋር ለማስተሳሰር ጥናቶችንም አጥንተዋል። ከእሳቸው ጋር ነው ቆይታ የምናደርገው። ዓይንን ተመልከተ የተሰኘ ኦቲዝም ላይ ትኩረት ያደረገ መጽሐፍም ጽፈዋል። በበርካታ አገልግሎታቸው እናውቃቸዋለን። ፕሮግራሙ በመምራት ከእናንተ ጋር ቆይታ የማደርገው እኔ ሻምባ ወርቄ ነኝ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ሁኑ። ጤና ይስጥልን ዶክተር።
ጤና ይስጥልኝ።
እንግዲህ ዛሬ በህይወት ገጾች ፕሮግራም የአእምሮ ህመምና ሕክምናውን በተመለከተ ወይም ደግሞ በተለየ ሁኔታ የአእምሮ ጤናና መንፈሳዊነትን በተመለከተ በህይወት ገጾች ፕሮግራም ውይይት ለማድረግ ጊዜዎትን ስለሰጡን እጅግ አድርገን ነው የምናመሰግነዎት።
ክብረ ስለጋበዝከኝ በጣም እጅግ አድርጌ አመሰግናለሁ።
እንግዲህ ቀደም ብዬ የተለያዩ መረጃዎችንም እያየሁ ነበርና እርስዎን ለማስተዋወቅ እየሞከርኩ ነበረ። እንዲሁ ምናልባት ያጎደልኩት ነገርም እንዳይኖር ዶክተር ዮናስ ባህረ ጥበብ ማናቸው የሚለውን የተወሰነ ነገር እርስዎ ቢያጋሩን።
ይኸው ነው እንደው አንተ ያልከው፣ አንተ ያስተዋወቅከኝ እንደውም ከሚገባኝ በላይ ነው ብዬ ነው የማስበው። በአዲስ አበባ ዩኒቨርሲቲ በአእምሮ ሕክምና ክፍል ውስጥ ጥቁር አንበሳ ሆስፒታል በሚገኘው እዛ መምህር ነኝ፣ የአእምሮ ሐኪም ነኝ። እነኚህ ሁለቱ ነገሮች ለእኔ ዋና ዋና መገለጫዎቼ ናቸው።
እንግዲህ በህይወት ገጾች ፕሮግራማችን የስነ ልቦና፣ የአእምሮ ጤናና ማህበራዊ ጉዳዮችን እያነሳን ነው ውይይት የምናደርገውና ዛሬ ደግሞ ከእርስዎ ጋር ቆይታ ልናደርግ የወደድነው ከአእምሮ ጋር የተገናኙ ጉዳዮችን አንስተን ከመንፈሳዊነት ጋር ያሉትንም እርስዎ በስፋት እየሰሩበትም ስላሉ ጥናትም እያደረጉም ስላለ ውይይቶች እናደርጋለንና እንደው ስለ አእምሮ ስንነጋገር እንደው በራሱ አእምሮ ምንድን ነው የሚል ጥያቄ ብናነሳ።
ጥሩ ነው። እንግዲህ አእምሮ ምንድን ነው የሚለውን ነገር አእምሮን ራሱን መተንተን መረዳት ይፈልጋል። ምንድን ነው አእምሮ ስንል የሚለውን ነገር ከዛ definition መጀመር በጣም አስፈላጊ ነገር ነው እና አእምሮ የግዕዝ ቃል ነው እና የአለቃ ኪዳነ ወልድ ክፍሌ መዝገበ ቃላት ላይ አእምሮ ምን ይላል? አእምሮን ሲተረጉመው እውቀት፣ አስተውሎት፣ መረዳት ማለት ነው እና እንደዚህ ብሎ ለቃሉ ትርጉም ፍቺ ይሰጠዋል። በአለቃ ኪዳነ ወልድ ክፍሌ አረዳድ አእምሮ ማለት እውቀት ማለት ነው። አእምሮ ማለት አስተውሎት ማለት ነው። አእምሮ ማለት መረዳት ነው። በጣም በሚገርም ሁኔታ ነው አለቃ ይሄንን ነገር የተረዱትም የተነተኑትም ነገር። እና በሕክምና ወደ ሕክምናው ስትመጣ ደግሞ ምንድን ነው አእምሮ የሰው ልጆች ከእንስሳት የሚለየው የማሰብ፣ የማገናዘብ ባህሪ፣ ስሜትን፣ እውቀት፣ ችሎታን አንድ ላይ በተመጣጠነ መልኩ ሰዎች እንዲረዱት፣ ተረድተውትም ደግሞ የዕለት ተዕለት ህይወታቸውን እንዲመሩበት የተፈጠረ የሰውነታችን ክፍል ነው ብለን እናምናለን። እና አንድ ነገር ሁሌም የምናምታታው በአንጎል እና በአእምሮ መካከል ልዩነት አለ። አንጎል ስንል እንግዲህ ምናልባት ሁላችንም በልጅነትም አሁንም እንትን ካለም በኋላ፣ ካደግም በኋላ ከብት ሲታረድ ወይም የከብት እርድ አድርገን እናውቃለን እና የከብቱ የራስ ቅሉ ሲፈለቀቅ ነጭ ጉርብርብ የሚል ነገር ያለው ራስ ቅል ውስጥ ያለ ነገር እናያለን እና ነጭ ነው። ያ አንጎል ይባላል። ያ አእምሮ አይደለም፣ አንጎል ነው። አእምሮ ከዚህ ከአንጎል የሚመነጭ ነገር ነው እና አእምሮ አይታይም፣ አይዳሰስም፣ አይጨበጥም።
አንጎል ግን ይዳሰሳል፣ ይታያል፣ ይጨበጣል። እና በአንጎልና በአእምሮ መካከል ልዩነት አለ። እና አእምሮ ብዙ ጊዜ በምን ይገለጻል ካልከኝ በባህሪ፣ በስሜት እና በሀሳብ ይገለጻል። እና ባህሪ ስንል እንግዲህ ለምሳሌ አስበንበትም ሳናስበው የምናደርጋቸው ነገሮች ሊሆኑ ይችላሉ። ለምሳሌ ምግብ መመገብ ሊሆን ይችላል፣ መራመድ፣ ከሰው ጋር መቀላቀል፣ መሄድ፣ መሮጥ፣ እጃችንን እያወራጩ መናገር፣ እነኚህ ነገሮች በሙሉ ባህሪ ሊሆኑ ይችላሉ። ስሜትን ስትል ደግሞ ለአንድ ነገር ሰዎች የምንሰጠው ስሜታዊ ምላሽ ደስታ ሊሆን ይችላል፣ ሀዘን ሊሆን ይችላል፣ ብስጭት፣ ቁጭት፣ ንዴት ሊሆን ይችላል። ያ ስሜት ይባላል። ሀሳብ ደግሞ እንግዲህ የሰው ልጆች የአስተሳሰብ የማመዛዘንና የመወሰን አቅም ነው። በተደጋጋሚ በቃላት መልክ ሊሆን ይችላል፣ በምስል መልክ ሊሆን ይችላል። የተለያዩ ሀሳቦች ወደ አእምሯችን ሊመጡ ይችላሉ። እንግዲህ አእምሮ በምን ይገለጻል ካልከኝ በባህሪ፣ በስሜት፣ በሀሳብ ነው። እና እኛ የአእምሮ ሐኪሞች ምርመራ ስናደርግ ለታካሚዎቻችን ምናቸውን ነው የምታዩት፣ እንዴት ነው የምትመረምሯቸው ከተባለ እኛ የምናጠናው ባህሪያቸውን፣ ስሜታቸውን፣ ሀሳባቸውን ነው። እነኚህ ሶስቱ እንዴት ተመጣጥነው እንደሚሄዱ፣ አንዱ አንዱን እንዴት አድርጎ በትክክል በስርዓት እንዲሄድ እንደሚያደርገው ነው የምናየው። እና የአእምሮ ህመም ስንል እንግዲህ የባህሪ፣ የስሜት፣ የሀሳብ ማዛባትን ይጠቀልላል። ስለዚህ አእምሮ ስንል በሶስት ነገሮች ነው የሚገለጸው። በሶስት መሰረታዊ ነገሮች ነው የሚገለጸው። በባህሪ፣ በስሜትና በሀሳብ መስተጋብር ነው የሚገለጸው።
መልካም፣ እንግዲህ ሰፋ አድርገው ነው ያነሱልን። እንግዲህ አእምሮ እርስዎም እንደገለጡልን እንዳነሱት ከሀሳብ ጋር፣ ከስሜት ጋር፣ ከድርጊት ጋር የሚገናኝ መስተጋብር ያለው እንደሆነ እየገለጡልን ነበርና የአእምሮ ጤና ምንድን ነው? እንደው አእምሮ ሲታመማል ወይ? የአእምሮ ህመም አጋጠመ ስንል በምን መንገድ ነው የሚሉትን ሀሳቦች እስኪ አያይዘን አንሳ።
አዎ፣ እንግዲህ ከዚህ ከዘመናዊ ሕክምና አንጻር አንድ ሰው አእምሮ ጤነኛ ነው፣ በቃ የአእምሮ ጤናው በጣም የተስተካከለ ነው ብለን የምንለው መቼ ነው? እንደው በዕለት ተዕለት ህይወቱ የሚያጋጥሙትን ውጣ ውረዶች በትክክል ተቋቁሞ ማለፍ መቻል አለበት አንድ ሰው። ያ የጤንነት ምልክት ነው። በዕለት ተዕለት የሚያጋጥሙትን ትንንሽ ችግሮች በትክክል የማይወጣ ሰው፣ በዛ ምክንያት በጣም አብዝቶ የሚጨናነቅ ሰው፣ በዛ ምክንያት ስራውን በትክክል የማይከውን ሰው ከሆነ የአእምሮ ጤና ችግር አለበት እንላለን። ስለዚህ በዕለት ተዕለት ህይወታችን የሚያጋጥሙትን ውጣ ውረዶች በትክክል ተቋቁሞ ማለፍ አንደኛው ለአእምሮ ጤንነት እንደ criteria የምናየው ነገር ነው። ሁለተኛው ሰውየውን ጤነኛ ለማለት ከእድሜው፣ ከሃይማኖቱ፣ ከማህበረሰቡ እሴት ጋራ የሚስማማ፣ አብሮ የሚሄድ አንድ አይነት የሆነ ባህሪ፣ ስሜትና አስተሳሰብ ማሳየት አለበት። ይሄ በጣም መሰረታዊ ነገር ነው። አንዳንድ ጊዜ አንዳንድ የአእምሮ ህመም ያላቸው ሰዎች ተነስተው እኔ ፈጣሪ ነኝ ሊሉ ይችላሉ። ፈጣሪ ነኝ ማለታቸው ችግር ላይኖረው ይችላል። ግን በእነሱ በሚከተሉት ሃይማኖት ዙሪያ የተሰበሰቡ ሰዎችና የሃይማኖቱ መሪዎች ያንን ነገር የማይቀበሉት ከሆነ እንዴት ሊሆን ይችላል ብለው የሚጠይቁ ከሆነ የዚህን ጊዜ ሰውየው የአእምሮ ህመምተኛ ነው ብለን እናስባለን። ስለዚህ ምንድነው ሰውየው የሚያሳየው ባህሪ፣ የሚያሳየው ስሜት፣ ያለው አስተሳሰብ፣ ሰውየው ያለው አስተሳሰብ በማህበረሰቡ ተቀባይነት መኖር አለበት። የማህበረሰቡን እሴት ያከበረ መሆን አለበት። ያ ብቻ አይደለም፣ ሃይማኖቱም በሃይማኖቱ ውስጥ ያሉና በሃይማኖቱ ዙሪያ ያሉ ሰዎች የሚቀበሉት መሆን አለበት። በእድሜውም የእድሜውን ያህል የበሰለ አስተሳሰብ ማሳየት አለበት። የ18 ዓመት ጎረምሳ እንደ 5 ዓመት ልጅ የሚያወራ ከሆነ፣ 5 ዓመት ልጅ የሚሰራውን ስራ የሚሰራ ከሆነ የአእምሮ ህመም አለው ወይ ብለን እንጠይቃለን። እነኚህ ሁለቱ ነገሮች መሰረታዊ ናቸው። ግን ሌሎች ተጨማሪ ነገሮችም አሉት። ለምሳሌ አቅል መሳት፣ በቅዠት ዓለም መኖር፣ በምናብ መኖር፣ እውነቱን አለመረዳት፣ ከ reality ው እውነት የምንለው ልክ አንተ አሁን እኔ እናንተ የምናወራበት ከፊታችን ቁጭ ያለው ኮምፒውተር እውነት ነው፣ ይታያል፣ ይዳሰሳል። እኔም አንተም ኮምፒውተር መኖሩን እናያለን። ከዛ በተለየ ግን በቅዠት ዓለም ኮምፒውተር የለም እምል ከሆነ፣ ያለ ኮምፒውተር ነው እያወራው እምል ከሆነ፣ እንደዚህ እንደዚህ አይነት ከሆነ በምናብ እየኖርኩ ነው፣ በቅዠት ዓለም እየኖርኩ ነው፣ ከ reality ከእውነታው ተፋትቻለሁ። ያ የአእምሮ ህመም ምልክት ሊሆን ይችላል። ሰውየው ራሱን የሚያውቅ፣ የራሱን ደካማና ጠንካራ ጎን የሚያውቅ፣ በዛ በጠንካራ ጎን ህብረተሰቡን የሚጠቅም ከሆነ አሁንም ይሄ ሰውዬ ጤነኛ ነው እንላለን። ስለዚህ አሁን ከላይ የጠቀስኳቸውን ውጣ ውረድን፣ የዕለት ተዕለት ውጣ ውረድን በትክክል ተቋቁሞ ማለፍ፣ ከሃይማኖት፣ ከማህበረሰቡ እሴት፣ ባህል፣ ሃይማኖት፣ እድሜ ጋራ በጣም ተቀራራቢ የሆነ ባህሪ ማሳየት፣ ስሜት ማሳየት እና አስተሳሰብ ማሳየት፣ በተጨማሪም በቅዠት ዓለም አለመኖር፣ በምናብ አለመኖር፣ reality ን በትክክል አድርጎ መረዳት፣ እነኚህ በሙሉ ሰውየውን አእምሮው ጤነኛ ነው እንድንል ያሰኙናል።
የሕይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ የቴሌቪዥን ፕሮግራም። በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የሕይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የሕይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምበል ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሕይወት ገጾች።
አእምሮ ታሟል የምንለው ምን ነገሮች ሲያጋጥሙ እንደሆነ እያነሱልን ነበርና እንደ ኢትዮጵያዊ ነባራዊ ሁኔታ ስንመጣ በክርስትናም በእስልምናም ስንወስድና አማኝ ነው ያለና በብዙ percent የሚገለጥ እስከ 98 መረጃዎች ያሳያሉ። እንዲያው የአእምሮ ጤናና መንፈሳዊነት ያላቸው ትስስር ምን ይመስላል? እንዲያው መንፈሳዊነትን ወይም ደግሞ በሃይማኖት በኩል የአእምሮ ጤናን ከመጠበቅ አንጻር ሃይማኖት ምን ያህል ዋጋ ነው ያለው የሚል ሀሳብ ደግሞ እስኪ ብናነሳ።
እንግዲህ ምን እንላለን እኛ፣ አስተሳሰባችን፣ አኗኗራችን፣ ባህሪያችን፣ ስሜታችን በአካባቢው ሃይማኖታዊ፣ ባህላዊ እሴቶች በጣም የተገራ ነው። በጣም ከእሱ ጋር በጣም የተያያዘ ነገር ነው እና በተለይ ብዙሃኑ ኢትዮጵያዊ ችግር ሲያጋጥመው እንደ እምነቱ ነገሮችን መረዳት የሚፈልገው፣ ነገሮችን የችግሩን መንስኤ መረዳት የሚፈልገው እንደ ሃይማኖቱ ነው። በሃይማኖቱ ነው መረዳት የሚፈልገው። በሃይማኖቴ ምን ይላል? ክርስቲያን ከሆነ በመጽሐፍ ላይ፣ በመጽሐፍ ቅዱስም ቢሆን ሌሎች መጽሐፎች ደግሞ የሚሉትን እየሰማ ወይም አባቶች የሚናገሩትን እየሰማ፣ አባቶች የሚረዱበትን ነገር እየሰማ በዛ መሰረት ለመረዳት ይሞክራል ችግሮችን። በእስልምና ውስጥ ያለም ሰው በቁርአን ነገሮችን ለመረዳት ይሞክራል እና የአእምሮ ጤና ችግርም ሰው ሲያጋጥመው መጀመሪያ በሃይማኖቱ ነው የሚረዳው እና ሃይማኖቱ ይሄ ነው ችግሩ ሲለው መፍትሄው በሃይማኖቱ ነው የሚፈልገው እና እንደ ሃይማኖቱ ወደ ሃይማኖቱ ቦታዎች ይሄዳል። የእስልምና ሃይማኖት ተከታይ ከሆነ ዱዓ የሚደረግበት ቦታ ሊሄድ ይችላል። የተለያዩ ባህላዊ ሕክምና የሚደረግበት ቦታ ሊሄድ ይችላል።
የኦርቶዶክስ እምነት ተከታይ ከሆነ ደግሞ እንግዲህ ወደ ጸበል እና ጸሎት ወደሚደረግበት ቦታዎች ሊሄድ ይችላል። እና የሌላም እምነት ተከታዮች እንግዲህ እንደ እምነታቸው የሚያዘውን ነገር ሊያደርጉ ይችላሉ። እና እኛ ሀገር ለአእምሮ ጤና ሃይማኖት ከፍተኛ አስተዋጽኦ አለው። እና እኛን ዘመናዊ የአእምሮ ሕክምናን አገልግሎት የምንሰጠውን ሰዎች ከማየታቸው በፊት፣ የአእምሮ ጤና ሕክምና ባለሙያዎችን ከማየታቸው፣ ከማነጋገራቸው፣ እርዳታ ከመጠየቃቸው በፊት በተለያዩ ባህላዊ፣ ሃይማኖታዊ የሕክምና ቦታዎች ላይ ሞክረው ነው ወደኛ የሚመጡት። ሁለት ሶስት ቦታ ሞክረው ነው ወደኛ የሚመጡት። ስለዚህ ሃይማኖት በአእምሮ ጤና ላይ በእኛ ሀገር በጣም ከፍተኛ ተጽዕኖ አለው። እና አንዳንድ ጥናቶች የሚያሳዩት ምንድን ነው? ወደ 90% የሚሆነው የኢትዮጵያ ሕዝብ የአእምሮ ህመም ሲያጋጥመው መጀመሪያ ባህላዊና ሃይማኖታዊ ሕክምናን ነው የሚጠቀመው የሚል ነገር አለ። እና ስለዚህ ሃይማኖትና የአእምሮ ጤና በእኛ ሀገር በጣም ቁርኝነታቸው ከፍተኛ ነው። በሰለጠነው ሀገር በሰሜን አሜሪካ፣ በአውሮፓ ሰዎች ከእምነት እየራቁ ስለመጡ፣ ሃይማኖትን እያገለሉ፣ ከሃይማኖት ውጪ በሌላ በሌላ ነገር እያመኑ ስለመጡ የሃይማኖት ቦታ እየቀነሰ እየቀነሰ ነው የመጣው። ግን እንደኛ ሀገር ባለ አፍሪካ የሃይማኖት ቦታ በጣም ብዙ ትልቅ ስለሆነ ሃይማኖት ከአእምሮ ጤና ጋር በጣም የተያያዘ ነው። ያ ብቻ አይደለም እና በሃይማኖት ምክንያት ሰዎች የሚያስጨንቃቸውን ነገር ጸልየው የተወሰነም ቢሆን ፋታ ያገኛሉ። እና የሚያስጨንቃቸውን ነገር ለፈጣሪ ይነግሩና የሆነ የሚሰማቸው relief አለ እኮ። ልክ ሰሜን አሜሪካ አንድ ሰው ሲጨንቀው ሄዶ therapist ጋር ያወራና እፎይ ብሎ ይወጣል። እኛ ሀገር ደግሞ እንግዲህ ቤተክርስቲያን ሄዶ አልቅሶ እንባውን አፍስሶ ሲወጣ ከቤተክርስቲያን ቀሎት ሊመለስ ይችላል። ይሄ እንግዲህ በጣም ሳይከፍል በነፃ ትልቅ ጥቅም ነው። አንዳንድ ጊዜ ሰዎች የሃይማኖት መጽሐፎችን በማንበብ ሊረጋጉ ይችላሉ። ቁርአን በማዳመጥ፣ ቁርአን በመስማት፣ ቁርአን በማንበብ ይረጋጋሉ። የሚቀሩት ነገር አለ፣ special የሆኑ ነገሮች፣ ወይም ደግሞ መጽሐፍ ቅዱስ በማንበብ ሰዎች ይረጋጋሉ፣ ተስፋ ይይዛሉ። እና ያ ብቻ አይደለም። ሃይማኖት እንግዲህ ሰዎች በሃይማኖታቸው ቤተክርስቲያናቸው፣ መስጊዳቸው መገናኛቸው፣ መደጋገፊያቸው ነው። ሲቸገሩ እርዳታ የሚያገኙበት፣ እርስ በርስ የሚጠያየቁበት፣ ደስታቸውንም ሀዘናቸውንም የሚካፈሉበት ማህበር አላቸው፣ መረዳጃ እድር አላቸው። ስለዚህ ሃይማኖት ለአእምሮ ጤና ከፍተኛ አስተዋጽኦ አለው በእኛ ሀገር context ማለት ነው።
ቀደም ብለውም እንዳነሱልን በመንፈሳዊነት ለአእምሮ ጤና ከፍተኛ ዋጋ እንዳለው ነው በጣም በስፋት እርስዎም ያነሱልንና እንግዲህ አእምሮ ይታመማል ብለን ቀደም ብለን እያነሳን ነው። እንዲያው የአእምሮ ህመም ሲያጋጥም በምን መንገድ ነው ማከም የሚገባው? በተለይ ደግሞ እንዲያው መንፈሳዊነት የአእምሮን መታወክን ወይም የአእምሮ ህመምን ከማከም ረገድ እንዴት ነው የሚታየው?
እንግዲህ አንድ ሰው የአእምሮ ህመም ኖሮት ወደ መንፈሳዊ ቦታዎች ሲሄድ ብዙ ነገር ሊያገኝ ይችላል ብዬ አምናለሁ። እና ብዙ ነገር ሲያገኝ ነው የምናየው። እዛ ያሉ አባቶች አሉ። አባቶች ቁጭ አድርገው ያናግራሉ፣ ችግሩን ለመረዳት ይሞክራሉ። እንደ ሰውየው ሃይማኖት ምክር ይሰጣሉ፣ ምክር ይለግሳሉ። ያ ምክር ሰውየውን ያረጋጋዋል፣ በሚገርም ሁኔታ ያረጋጋዋል። ምክንያቱም ማመን መዳን አይደለም እና አባቶችን የተሻለ ሊሰማ ሊያዳምጥ ይችላል። እና ደግሞ ሁሉም ሃይማኖት፣ ሁለቱም ሃይማኖቶች እስልምናም ክርስትናም የምድሩ ነገር ዋጋ የለውም፣ ስለ ሰማዩ ብቻ አስብ አይደለም የሚሉን። እና የአእምሮ ህመም ደግሞ ብዙ ነገሩ ከምድር ነገር ጋር የተያያዘ ነው። ምድር ላይ ያለ ጭንቀት፣ ምድር ላይ ያለ መከፋት፣ ምድር ላይ ያለ ማዘን፣ ምድር ላይ ባጋጠሙ ችግሮች ተጠልፎ መውደቅ ነው ብዙ ጊዜ እንትን የሚለው። ስለዚህ አይ የሰማዩ ነው ዋናው ሲል ሰውየው ይቀለዋል። ስለ ሰማዩ ማሰብ ሲጀምር ምድር ላይ ያጋጠሙትን ችግሮች በጣም አቅልሎ ማየት ይጀምራል። እንግዲህ ይሄ አባቶች የሚሰጡት ምክሮች ሊሆኑ ይችላሉ። ከዛ በተጨማሪም እንደ ሃይማኖቱ አሁንም ቁርአን እንዲያነብ ሊታዘዝለት ይችላል። ቁርአን እንዲያዳምጥ ሊታዘዝለት ይችላል። ከቁርአን የተለያዩ ጥቅሶችን እየደጋገመ እንዲል ሊደረግ ይችላል። ሰዎች ደግሞ ተሰብስበው ቁርአን ሊያነቡለት ይችላሉ። ጸሎት ሊያደርጉለት ይችላሉ ተሰብስበው። ያም ሰውየውን ሊያረጋጋው ይችላል። በተጨማሪም እንግዲህ ጸበል አለ። ጸበል ሄዶ ጸበሉን ይጠመቃል። እምነት አለ። እምነቱን አንድ ላይ ሊያደርግ ይችላል። እነኚህም ሰውየውን ሊያረጋጉት ይችላሉ። ግን ምንድነው እነኚህ ነገሮች ተጨማሪ ደግሞ ሌላው ጥቅም ምንድነው? ምናልባት በሱስ ውስጥ የነበረ ሰውዬ፣ ሱስ ከተማ ውስጥ አብዝቶ የሚጠቀም፣ አብዝቶ ጫት የሚቅም፣ አብዝቶ ማሪዋና የሚጠቀም፣ አብዝቶ መጠጥ የሚጠጣ ሰው ሃይማኖት ቦታዎች ሄዶ ሲገለል፣ ጸበል ወይ ገዳም ውስጥ ገብቶ ሲገለል እነኚህን ነገሮች ስለማያገኝ ከሱስ ይገለላል። ሱሱን አይጠቀምም። አእምሮውም እየተረጋጋ ሊመጣ ይችላል። እነዚህ በሙሉ እንግዲህ እንደ ጥቅሞች ነው የምናየው።
እንዲሁ ከዚህ ጋር አያይዘን ዶክተር፣ በብዛት እርስዎም ቀደም ብለው ሲያነሱት እንደነበረው ከ90% በላይ የሚሆን የአእምሮ ህመም ሲያጋጥም ከዘመናዊ ሕክምና ይልቅ ወደ መንፈሳዊ ሕክምና እና ሌሎች እንደሚሄዱ እያነሱልን ነበር። እና እንዴት ነው ሁለቱን መጠቀም የሚቻለው? የአእምሮ ህመምን በተለይ ደግሞ በብዙ መንገዶች ችግሮች ሲያጋጥሙ የአእምሮ ህመም እየሰፋ ነው የሚሄደውና አሁን ላይም ባለንበት ሁኔታ በተለያየ ሁኔታ፣ ስለዚህ ከሆነ መንፈሳዊነትን በመጠቀም እንዲሁም ዘመናዊን በመጠቀም ሁለቱን በመጠቀም የአእምሮን ህመም እንዴት ማከም ይቻላል?
ምንድነው እነኚህ መንፈሳዊ ሕክምናዎች የራሳቸው አስተዋጽኦ ቢኖራቸውም ሰውየውን ለማረጋጋት በዘላቂነት ጥሩ ውጤት ለማምጣት ከዘመናዊ የአእምሮ ሕክምና ጋር አብረው መቀናጀት አለባቸው። እነሱ በራሳቸው ብቻቸውን የሚያመጡት ውጤት በጣም ውስን ነው። ስለዚህ አንድ ሰው የአእምሮ ህመም ሲገጥመው ሃይማኖቱ የሚያዘውን እያደረገ ዘመናዊ የአእምሮ ሕክምና አብሮ ቢያደርግ የበለጠ ተጠቃሚ ይሆናል። የበለጠ ተጠቃሚ ይሆናል። ለምሳሌ በሱስ ውስጥ የሚኖር ሰው ራሱን አግልሎ የሆነ ጸበል ቦታ 3 ሳምንት 4 ሳምንት ተጠቅሞ ግን ደግሞ ወደ ሱስ የሚገፋፉትን ምክንያቶች ከባለሙያ ጋር፣ ከዘመናዊ የአእምሮ ሕክምና ባለሙያ ጋር ተነጋግሮ ቢታከም፣ ቢፈታ፣ ሌላ ጊዜ እንዳይመለስበት ውይይት ቢያደርግ፣ ሌላ ጊዜ ወደ ሱስ የሚገፋፉትን ሌሎች የስሜት መውረዶች፣ መውደቆች እነሱን በመድኃኒት ቢታከም፣ በተጨማሪ ደግሞ የሃይማኖታዊ ሕክምናውን የራሱን ቢያደርግ፣ ሁለቱን አቀናጅቶ ቢቀጥል የተሻለ ውጤት ይኖረዋል። እና ጥናቶች የሚያሳዩት በአሁኑ ጊዜ ሃይማኖታዊ ሕክምናዎችንና ዘመናዊ ሕክምናዎችን አቀናጅተው የሚጠቀሙ ሰዎች ሃይማኖታዊ ወይም ደግሞ ዘመናዊ ሕክምና ብቻ ከሚጠቀሙ ሰዎች የተሻለ ተጠቃሚ ናቸው። ውጤቱም የተሻለ ነው ተብሎ ነው የሚታመነው። ስለዚህ እኛ የምንመክረው ሁለቱንም ጎን ለጎን ማስኬድ እንዲቻል።
ጥሩ ሀሳብ ነው ዶክተር። ምናልባት ስለ መንፈሳዊ ሀሳቦችን ስላነሳን እንደ ማህበረሰብ ብንወስደው አማኝ ነውና መንፈሳዊነት አለ በሃይማኖት ውስጥ። ስለዚህ የአእምሮ ጤናን ከመጠበቅ መጀመሪያ ከመታመሙ በፊት፣ የአእምሮ መታወክ ሳይፈጠር ጤናማ የሆነ አእምሮን ከመገንባት በፊት ጠቀሜታውን እያነሱልን ነበር። የተወሰነ ሀሳብ እንዲጨምሩበትን ፈልጌ ነውና እንዲሁ መንፈሳዊነትን አእምሮ ጤናን ከመጠበቅ አንጻር እንዴት ነው መጠቀም የሚገባን ይላሉ?
እንግዲህ መንፈሳዊነት በጣም ከብዙ ነገር ሊጠብቀን ይችላል። እንግዲህ በሁሉም ሃይማኖቶች ሱስ መጠቀም ክልክል ነው በሁሉም ሃይማኖቶች። ስለዚህ ሃይማኖቱን በደንብ አድርጎ የሚከተል ሰው ከሆነ፣ አንድ ሰው ሃይማኖቱ የሚያዘውን ነገር የሚኖር ከሆነ፣ ሃይማኖቱ ያለውን ነገር የተጻፈውን ነገር ተግባራዊ የሚያደርግ ሰው ከሆነ ሰውየው ለሱስ አይጋለጥም። ለሱስ ካልተጋለጠ ለአእምሮ ህመም አይጋለጥም ማለት ነው። ስለዚህ ሃይማኖት ሰዎች ለአእምሮ ህመም እንዳይጋለጡ የመከላከል ስራም ሊሰራ ይችላል። በሃይማኖት ውስጥ ያሉ ሰዎች ለአእምሮ ህመም እንዳይጋለጡ፣ በሱስ ምክንያት ለአእምሮ ህመም እንዳይጋለጡ ሊረዳ ይችላል። ያ ብቻ አይደለም። ሌላው ችግር ሲያጋጥማቸው እንደ እምነታቸው ወደ እምነት ቦታዎች ሄደው መንፈሳዊ አባቶችን ሊያናግሩ ይችላሉ። መንፈሳዊ አባቶችን ካላገኙ ዝም ብለው ቤተክርስቲያን ሄደው አውርተው ለፈጣሪያቸው ነግረው የተወሰነም ቢሆን እርካታ ቀሏቸው ሊመለሱ ይችላሉ። ይሄም በቀላሉ የሚገኝ ነገር አይደለም። ያ ብቻ አይደለም። የአእምሮ ህመም እንኳን ቢኖራቸው ዘመናዊ ሕክምና እየተከታተሉ መድኃኒት እየወሰዱ፣ በተጨማሪ ዘመናዊ ሕክምና እንግዲህ መድኃኒት እየተወሰደ ደህና ትሆናለህ፣ ግን ሱስ መንካት የለብህም፣ ማጨስ፣ መቃም፣ መጠጣት የለብህም ከተባለ ሰውየው ሃይማኖት እንዳይጭስ፣ እንዳያቅም፣ መጠጥ አብዝቶ እንዳይጠጣ ስለሚረዳው በዛ ምክንያት ሰውየው ዘመናዊ ሕክምናውን እየተከታተለ ነው፣ መድኃኒቱ በትክክል እየወሰደ ነው። በዛ ምክንያት ረጅም ጊዜ ህመም ሳይኖረው እድሜውን በደስታ ሊያሳልፍ ይችላል። ስለዚህ የሃይማኖት ሮል በጣም ብዙ ነው፣ ትልቅ ሚና አለው የአእምሮ ጤና ላይ እና ከመከላከል በሽታው እንዳይነሳ እስከማድረግ ድረስ ሊደርስ ይችላል።
የሕይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ ቴሌቪዥን ፕሮግራም። በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የሕይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የሕይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምበል ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሕይወት ገጾች።
ዶክተር ሰፊ ሀሳቦችን ነው እያነሱልን ያሉ፣ እጅግ አስተማሪ ነገሮችን ነው እየሰጡን ያለውና ብዙን ጊዜ በአእምሮ ጤና ላይ ያሉ አመለካከቶች አንዳንድ ጊዜ ትንሽ ግልጽ የሆኑ ነገሮች አይታዩም እና አንዳንድ ጊዜ ሌላኛው አካላችን ሲታመም ትኩረት ሰጥተን እናክመዋለን። የአእምሮ ህመም ግን ሲኖር ከብዙ ከመረዳት አንጻር ወይም ደግሞ በተለያየ መንገድ ከመገንዘብ አንጻር ጥንቃቄ አይደረግም እና እንዴት የአእምሮን እንዴት ነው መረዳት የሚገባው? አእምሯችን እንዴት ነው መንከባከብ የሚገባን? በምን ልክስ ነው ማከም የሚገባን? በተለይ ደግሞ መንፈሳዊነትን በመጠቀም የአእምሮ ጤናንስ እንዴት ነው መጠበቅ የሚገባ ይላሉ?
የአእምሮ ህመም ስንል አእምሮ ልክ እንደ ሌላ አካላችን ክፍል ሊታመም ይችላል። ጉበታችን እንደሚያመው፣ ጨጓራችን እንደሚያመው፣ ኩላሊታችን እንደሚያመው አእምሮም ያው እንደ ማንኛውም የአካላችን ክፍል ሊታመም ይችላል። ሲታመም ጉበት፣ ኩላሊት ስንታመም የምናሳየው ምልክት የተለየ ሊሆን ይችላል። ሊወጋን፣ ሊቆርጠን፣ ሊፈልጠን፣ የሽንታችን color ሊቀይር፣ የተለያዩ ትኩሳት ልናመጣ እንችላለን። አእምሮ ግን ሲታመም የሚገለጸው በባህሪ፣ ባህሪያችን ይቀየራል፣ ስሜታችን ይቀየራል፣ አስተሳሰባችን ይቀየራል። ከጉበት ህመም፣ ከኩላሊት ህመም፣ ከጨጓራ ህመም የተለየ ነው። ጉበት፣ ኩላሊት፣ ሳምባችን እንደሚታመመው አእምሯችንም ይታመማል። እርግጥ ጉበት፣ ኩላሊታችን፣ ሳምባችን ሲታመም የምናሳየው ምልክት ከአእምሮ ህመም ምልክት የተለየ ነው። የአእምሮ ህመም ምልክት መገለጫው የባህሪ መዛባት፣ የስሜት መዛባት፣ የአስተሳሰብ ትክክል አለመሆን ሊሆን ይችላል እና ላይቆርጠን፣ ላይፈልጠን፣ ላይወጋን፣ ትኩሳት ላይኖረን ይችላል እና በዛ ምክንያት በአእምሮ ህመም ያለን ሰው ላናዝንለት አይገባም። ምክንያቱም የስሜት መዛባትም የአስተሳሰብ መዛባትም የባህሪ ለውጥም አዘኔታ ይፈልጋል። እንደ ውጋቱ፣ እንደ ቁርጠቱ፣ እንደ ትኩሳቱ፣ እንደ ራስ ምታቱ ሰውየውን ያመዋል። ስሜቱ ሲዛባ፣ ስሜቱ ወደታች ሲወርድ ከውጋት በላይ ነው፣ ከቁርጠት በላይ ሊሆን ይችላል። ባህሪ ሲቀየር፣ መንገድ ላይ ብቻውን እያወራ ራሱን ጥሎ ሲሄድ ደስ ብሎት ምንም ፀሐዩ፣ ቁሩ፣ ረሃቡ ሳይገደው ቀርቶ ሳይሆን በህመሙ ምክንያት ነው እንደዛ የሆነው እና ማዘን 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 ያስፈልጋል እና አእምሮ እንደሌላው የአካላችን ክፍል እንደሚታመም ሁላችንም ልንረዳ ይገባል። ተረድተን በዛ ማቆም የለብንም። ከአእምሮ ጤና ችግር ጋር የሚኖሩትን ሰዎች መረዳት አለብን። ተረድተን ብንችል ማገዝ ነው ያለብን። ብንችል ወደ ሕክምና አካባቢ እንዲሄዱ ግፊት ነው ማድረግ ያለብን። እንግዲህ ሌላው ማጠቃለያ መልእክቴ ደግሞ ምንድን ነው? እንግዲህ የአእምሮ ጤናን መንከባከብ ይቻላል። አእምሮ ጤናን ወደ ህመም ከመሄዱ በፊት እንክብካቤ ልናደርግለት ይገባል፣ ጥንቃቄ ልናደርግለት ይገባል እና ልክ physical health፣ ይሄ አካላዊ ጤናችንን አካላዊ እንቅስቃሴ በመስራት፣ በመሮጥ፣ ክብደት በማንሳት፣ ጂም ሄዶ በመስራት የልብ በሽታ እንዳይዘን፣ የሆነ ነገር እንዳንሆን፣ ደም ግፊታችን ዝቅ እንዲል እንሰራለን፣ እንሮጣለን። ያን የምናደርገው ከበሽታ ራሳችን ለመከላከል ነው። አእምሮ ጤናም እንደ አካላዊ ጤና እንክብካቤ ይፈልጋል። ምንድነው ማድረግ ያለብን? ምንድነው መሆን ያለብን ከተባለ ያውም ብዙም ከባድ ነገር አይደለም። በዕለት ተዕለት ህይወታችን ሃይማኖታችን ላይ ጠጋ ብለን ሃይማኖቱ የሚያዙትን ነገሮች በትክክል ተግባራዊ ማድረግ፣ መጽሐፎችን ማንበብ፣ ከሰዎች ጋር አዎንታዊ በሆነ መንገድ ለመወያየት መሞከር፣ በተቻለን መጠን ለአካላዊ ጤና የምንሰራው እንቅስቃሴ፣ አካላዊ እንቅስቃሴ ለአእምሮ ጤናም ስለሚጠቅም እሱን አጥብቀን መያዝ፣ ቲያትር፣ ሲኒማ፣ መጽሐፍ አእምሮ ጤና ህመም እንዳይኖረን ስለሚረዱ እነሱም ላይ አተኩሮ እነኛን ለማድረግ መሞከር በጣም ይረዳሉ። የአእምሮ ጤናችንን በዚህ መንገድ መጠበቅ እንችላለን ብዬ አምናለሁ።
ዶክተር ዮናስ ባህረ ጥበብ በአዲስ አበባ ዩኒቨርሲቲ በጥቁር አንበሳ የአእምሮ sub specialist ሐኪም እንዲሁም ደግሞ የስጦታ የአእምሮ ሕክምናና የሱስ ማገገሚያ ማዕከል ባለቤት የሆኑት ዛሬ በህይወት ገጾች ፕሮግራማችን ተገኝተው ይህን የመሰለ ሀሳብ፣ ሙያዊ ምክር ሀሳብ ስለሰጡን በተመልካቾቻችን ስም እጅግ አድርገን ነው የምናመሰግንዎት።
እኔም እንግዲህ ሻምባው አክብረህ ከዛ ድረስ ስለጋበዝከኝ በጣም አድርጌ አመሰግናለሁ።